السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቻናል ብቅ ብለናል፣ በአዲስ ቪዲዮ ማለት ነው። Like እና sub እያደረጋችሁ ቪዲዮውን ተከታተሉን። ከጓደኛዬ ጋር ብቅ ብያለሁ ዛሬ። በጣም ወዳ ጓደኛዬ ናት እቺ ደግሞ ማለት ነው። መራ ነው የምወዳት፣ እሙ አብዱል መጂድ ናት የምትባለው ማለት ነው። እሷም ያው YouTube አላት። Like እና subscribe አድርጓት እላለሁ ውዶቼ።
السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ እላለሁኝ። እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ሀገራችንንም ሰላም አላህ ያርግልን፣ እኛንም አላህ ያዋድን ያፋቅረን፣ ሰላም ያድርገን፣ አፊያችንን አላህ ይስጠን ለሁሉም ለኡመቱ እላችኋለሁ። ዛሬ እንግዲህ ጓደኛዬ ጋር ቀርበናል።
እሺ፣ ዛሬ ጓደኛዬን ስለ ስደት ልጠይቃት ነው። ማለት ስለ ስደት በስደት ላይ ያለችበት ነገር ምን አይነት ህይወት እንዳሳለፈች ልጠይቃት ነው። ተከታተሉ። ጓደኛዬ በስደት ላይ ስትኖሪ ምን አይነት ህይወት ነው ያሳለፍሽው? ምንስ አይነት መከራ የደረሰብሽ ነገር አለ?
አልሐምዱሊላህ እኔ ምንም አልደረሰብኝም፣ ግን ስጠፋ ስልና ያው ስጠፋ ስል የማስታውሰው ምንድን ነው ጠለብ ቤት እንዳለሁኝ ያው የሚያስጠፋኝ ሰው ምናምን ፈልጌ ነበረ። በሰዓቱ ጀዋል ስለሌለኝ ሰው አላገኘሁም። ያው እደውላለሁ አስጠፋሻል ይሉኛል፣ ግን ጓደኛዬ ጋር ተመካክረን ራሳችን ጠፍተን የሚገርማችሁ መቼም ያኔ በቃ 3 ቀን አለ አይደለም የሆነ ጫካ ምናምን ውስጥ አድረን ልክ በ8 ቀናችን ነው እኔም ወደ ጅዳ የመጣሁት፣ እሷም ወደ መካ ያረፈች ማለት ነው። የዛን ሰዓት እሷ ስልክ አላት። ስልክ ግን እንዲያወራም አልፈቅድልኝም ማለት ከእሷ ያወራችው ሰው ጋር ስላለ ወደ እሷ ነው ይዛ መሄድ የምፈልገው ወደ መካ ማለት ነው። እና የዛን ሰዓት ብዙ ተደብድቤ ያለሁኝ ብዙ አልቅሻለሁ። ግን ያን ሌላ ነገር ምንም የደረሰብኝ የለም ከድብደባ ውጭና ከሁሉ ነገር የደረሰብኝ የለም። ግን ድብደባና ለቅሶ ይሄ በጣም ደርሶብኛል። አልሐምዱሊላህ ለሚመጣውም ተወከላለሁ፣ ላለፈውም አልሐምዱሊላህ። እና ይሄንን ይመስላላችኋለሁኝ። ያው እዚህ ነው።
አቤት።
ስደት ከመጣች ጀምሮ በቃ ምን አይነት ህይወት አሳልፈሻል?
ስደት ከመጣሁኝ አልሐምዱሊላህ ያን ያህል ብዙ መከራ አልሐምዱሊላህ ያኔ መከራ አላየሁም። ስደት መጣሁኝ አልሐምዱሊላህ አገባሁኝ፣ ልጅ ወለድኩኝ። አላህ ሱብሃነሁ ወተዓላ ምስጋና ይገባው። መከራ ብዙም አልደረሰብኝም አልሐምዱሊላህ። ያው የቤተሰብ ናፍቆት ነው የጎዳኝ። ቤተሰብ በጣም ናፍቄያለሁኝ። አላህ ሱብሃነሁ ወተዓላ ከቤተሰቦቻችን ጋር ያገናኘን። ይህን መከራ አሳልፌያለሁ ብዬ ያልኩትም የለውም። የመጣሁትም በባህር ነው። አልሐምዱሊላህ የምሰራባቸውም ሰዎች ጥሩ ናቸው። ብዙ መከራ አላየሁም። ያው ልጄን ወልጄ በመላኬ በሱ ናፍቆት ትንሽ መከራ አይቻለሁ። ማለት ልጅ ወልዶ መላክ ማለት ለእኔ ራሱ ነገሩ ከባድ ነው። በእርግጥ ይሄ ፈተና ትንሽ ያጋጥሞኛል፣ ናፍቆት። ሌላ ነገር አልሐምዱሊላህ ምንም የለም። ይሄን ይመስላል ውዶቼ።
ጠይብ ስደት ከመጣሽ ማለቴ ምን አይነት አሁን ማለት የሰው ልጅ ሁላችንም ያው ስደት ከመጣን አልሐምዱሊላህ ብዙ ነገር አይተናል። ግን በጣም በጣም የምትጠይው በጣም የምትወጂለት
ማለት የምትወጂልሽ ማለት ከሰው ነው ከወንድ ወላ ከምን አልገባኝም ጥያቄው።
አሁን ስደት ላይ ሆነሽ በጣም የምትወጂው ነገር ምንድን ነው?
ከስደት ከስደት በጣም የምወደው ነገር ቢኖር ስደት ዓለም ከመጣሁኝ ያኔ የምወደው ቤተሰብ እየሰራው ቤተሰቦችን ረድቻለሁኝ።
የምትጠይው? አዎ።
ከድሮ ከነበሩበት ሳር ቤት ወደ ጥሩ ነገር አሸጋግራለሁ ቤተሰቦችን። አልሐምዱሊላህ ለራሴም ብዙ ነገር አድርጌያለሁኝ። ስለዚህ በዚህ ምክንያት በጣም እወደዋለሁ ስደትን ማለት ነው። በዚህ ምክንያቱም መጣሁኝ፣ ቤተሰብ ረዳሁ፣ ራሴንም አሻሽያለሁ ማለት ነው።
ጠይብ ያኔ የምትጠይው ነገር ምንድን ነው?
የምጠላው ነገር ከስደት ያው ስደት ላይ ስትኖሩ ብዙ ነገር ትምህርት ስደት ላይ ስትኖሩ ያኔ ብዙ ነገር ታያላችሁ ማለት እኔ እንጃ በቃ ይሄ ነው ብዬ የምጠላው ነገር ቢኖር ያው በስደት ብዙ ስለቆየሁኝ ይሄንን ነው የጠላሁት፣ ሌላ ነገር የለኝም በነገራችን ላይ ማለት ነው። ምክንያቱም ስደትን የምጠሉበት በናፍቆት እንጎዳለን። ጊዜያችን ደግሞ ትዳር የሚያላት ትዳር ባለመያዛችን ባለመውለዳችን በዚህ በዚህ ነገር ላይ ስደት እንማረረዋለን። ይሄ ነው፣ ሌላ ነገር የለም።
ጠይብ ሳውዲ ላይ ያው ሳውዲ ላይ ብዙ ጊዜ ትዳር ፈላጊ ይባባላሉ። ለክን ግን ማሻላ ትዳር የሚሆንላቸውም አለ የማይሆንም አለ። ግን ይህንስ ምን አይነት ብዙ እህቶቻችን እያለቀሱ ብዙ ወንድሞቻችንም እንደዚሁ ነፍስ ጠሪቅ እየሆኑ ለሚጎዱት ወገኖቻችንስ እህቶቻችንስ ምን ታስቢያለሽ? ማለት ስደት ላይ ትዳርስ እንዴት ትታያለሽ?
ወላሂ አላህ ላለለት ትዳር ተጥሩ ሰው ጋር ከተገናኘ አሁን አልሐምዱሊላህ ያገባሁት በጣም ጥሩ ልጅ ነበረ። አልሐምዱሊላህ ከእንደዛ አይነት ወንድ ጋር ስትገናኙ ትዳር ለሰው ልጅ አስፈላጊ ነው። ለሴት ልጅም ለሆነ ለወንድም ትዳር ደስ የሚል ነገር ነው። ግን አብዛኛቸው በራሴ ባይደርስም አብዛኛው እህቶቼ ብዙዎቹ ሲያለቅሱ ያለሁኝ፣ ብዙ ወንድሞቻችን ግን ጥሩም አሉ ወንዶች፣ መጥፎም አሉ። ከሴቶችም ከራሴ ጀምሮ ጥሩ አለን መጥፎ አለን። ግን አብዛኛው ወንድሞቻችን አሁን ሴቶችን እያስለቀሱ ነው። ሚስት እያለው ወይ ሌላ ሴት ሲጀናጀን ያቺ ሴትዮ የምታውቀው ነገር ስላላት ታገባዋለች። ይችኛዋን አስረግዞ ይፈታል። ያችንም እንደዛው ነው የሚያደርጋት። ይሄ ነገር ስላለ ከእንደዚህ አይነት ወንድ አላህ ሱብሃነሁ ወተዓላ ይጠብቃችሁና ጥሩ ወንድሞች ጥሩ ባሎች አላህ ይረዝቃችሁ። ሴት እህቶቻችን ደግሞ ወንድ ስታወሩ ያኔ ቀስ ብላችሁ ቤተሰብ ያኔ የሚላችሁን ነገር ብዙ ጊዜ ብንሰማ ፈቃደኛ ነኝ ከራሴ ጀምሮ ማለት ነው። ግን ቤተሰብ የሚለውን ነገር አንሰማም። ምክንያቱም ማንኛውም ወንድ ወድሻለሁ ስላለ ብቻ ያን ወንድ ይወደኛል ብዬ ማሰብ የለብኝም። ስለዚህ ወንድየውን ቀስ ብላችሁ ተመራምራችሁ ወንድ ብታገቡ ደስ ይለኛል። ማንኛውም ወንድ አፈቅርሻለሁ ስላለ ብቻ ወንድን አትመኑ፣ በአጠቃላይ ማለት ነው። ይሄን ይመስላል። ስለዚህ አሁን ደግሞ ጓደኛዬን የምጠይቃት ማለት ነው፣ ተከታተሉ ማለት ነው። እና ጀሚላዬ ማለት ነው በስደት ላይ ስትኖሪ በስደት ላይ ምንድን ነው ምን አይነት ህይወትን ያሳለፍሽው? ማለት ስደት ላንቺ ምን አይነት ትምህርት ነው የሆነሽ?
ስደት ወላሂ ያላያችሁትን ብዙ ነገር ያሳያል፣ ያሳውቃል። አልሐምዱሊላህ ያላወቅኩትን አውቄያለሁ። ደስ የሚል ህይወት አሳልፌያለሁ። ያኔ በቃ ደስ የሚል ነገር አሳልፌያለሁ ስደት ላይ ማለት ነው። አልሐምዱሊላህ ሰርቼም ተለውጫለሁ፣ ቤተሰቦችንም እንደዚሁ ለውጫለሁ፣ ራሴም ተለውጫለሁ። አልሐምዱሊላህ ግን የኔ እንኳ ያልኩት ነገር ባይኖረኝም ራሴ እንዳቅና ትምህርት ለኔ እንዲሆነኝ ሆኖኛል። ማለት በትንሽም በቀላልም ነገር ደስታን እንደምናገኝ እንደገና ደግሞ ከሰው ጋርም ቢሆን ጥሩ ነገር በቃ መልካም ነገር እንድንውልና እንድንሰራ ያስተምራል። ስደት ብዙ ነገር ወላሂ ያስተምራል። ሀቂቃ ለመናገር አሁን ኢትዮጵያ የሆኑ ሰዎችና ስደት ያለን ሰዎች አንድ አይደለንም። ግን የሰው ልጅ ምንም ነገር እንትን መለያ እንትን የለውም፣ ግን በአስተሳሰብ ይለያል። አስተሳሰብህ ሰፋ እንዲልና እንድትረጋጋ ያደርግሃል። ያላወቅከውን ደግሞ እንድታቅና ብዙ ነገር ያስተምራል። ሀቂቃ ስደት ላይ ከአንድም ከሁለትም ከዛም በላይ ከሺ በላይ እንድታቅ ያደርጋል። ጭንቅላት ላለ ሰው ማለት ነው። ለሚያስብ ሰው ቤተሰብ ጋር ሲተራርቆ ምን ያክል ጊዜ እንደሚኖር ከዛ ላይ ደግሞ በቃ ብዙ ነገር ያስተምራል።
እሺ ከስደት የጠላሽውስ ነገር ምንድን ነው? ማለት በቃ እንደዚሁ የጠላሽው የማትፈልጊው ነገር ስደት በመኖርሽ ማለት ነው።
ወላሂ አንዳንዴ ቤተሰቦችን ታስብ ያኔ ሀገሬ ሲናፍቀኝ በቃ ስደት እንጠላለሁ። ይሄንን በጣም ያኔ በቃ አንድ ሲከፋሽ ቤተሰቦችሽን ታስቢ እና ደግሞ ሀገርሽን ያኔ የሆነ ነገር የተለየ ነገር ደስ የሚል ነገር ትታይ ውስጥሽ እንትን
ደስ እኔን ያየ እኔን ያየ
እና የሆነ ነገር ስታይ በጣም እንትን ይልሻል፣ ደስ ይልሻል።
ማለት ነው። ይህን ስታስቢ ይከፋሻል። እንደገና ደግሞ ስራ ላይ ያው መቼም ሁላችንም ሰራተኛ ነን። ስራ ላይ ሆነን የሆነ ነገር ሲያስቀይሙን ሲከፋን እንትን ይከፋናል። መቼም ሳውዲ ላይ መጣ መዳም ነን እንዳትሉ።
በጣም ስደት በጣም
እኔ ደግሞ አንድ ጥያቄ ልጠይቃችሁ ሁለታችሁ።
ጠይቂ።
እንዲሁ የዛሬው ግን ብርድ ነው የሚባለው ወላ ምንድን ነው የሚባለው? እስኪ ሆን ስም ስጡት። ምን ብላችሁ ሰየማችሁት?
ጮኛ ብለን ጮኛ።
ይሄ ወንድ ብቻ ይሁን እንጂ የዛሬው እናቴ አይታለፍም።
ያሳጥፋ እንዳትዪ።
ብቻ ወንድ ይሁን እንጂ።
እና ውዶቼ ማለት ነው ያው እንግዲህ ይህን ይመስላል። በአዲስ ቻናል ደግሞ ተመልሰን እስከምንመጣ ኢትዮጵያ ለዘላለም ትኑር። እንወዳችኋለን። ዱዓ እንደራረግ። ወገኖቻችንም ደግሞ በሰላም ወደ ሀገራቸው እንዲገቡ፣ ሳውዲንም ደግሞ አላህ ሱብሃነሁ ወተዓላ በቃ ይበል ያ ረቢ፣ ከሁሉም ነገር አላህ ይጠብቃት። ምክንያቱም ኖረንባታል። ለወደፊትም ደግሞ ጥሩ ሀገር እንድትሆን ምኞታችን ነው። በፊትም ደግሞ እንደዚህ አልነበረችም ሀቂቃ ማለት ነው። እና አላህ ይመልሳት እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የብርዱንም መድኃኒት እንዳረሱ ደንደን
የብርዱንም መድኃኒት ደግሞ እንግዲህ ያው እንዳትረሱ እያለኝ ነው ጓደኛችን ማለት ነው።
ለማንኛውም ካዲ አልባሳት ብላችሁ ግቡ፣ የምፈልጉትን ነገር ታገኛላችሁ። እንደምታዩት በዙም ቢጃማ እናስተዋውቃችሁ ተነጠራው ምርጥ ጠረሃ ነው። ያው በጣም ነው ያምራል ወላሂ ማለት ነው። እሷ
ይሄን ይመስላል።
በጣም ያማምራል። ሀቂ ለመናገር እንደምትወዱት ተስፋ እናደርጋለን።
ታቀፍ ከሌለ እንኳን የሚነሳ ለነሳ
ጠለቡ ካዲ አልባሳት ብላችሁ ቁጥሯም እዛ ላይ ስላላላችሁ ጥለቡላችኋለሁኝ። እንግዲህ ሀገራችንን ማለት ሱብሃነሁ ወተዓላ ሰላም ያድርገን፣ እኛንም አላህ ያዋደን ያፈቅረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።